የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
እንደምን ሰነበታችሁ። ጄሪ ትምህርት ቤት ልግባ ስትል ማንደፍሮና ዊንታና ተማክረው ዋና ወይም ጂም እንድትገባ ወስነዋል። ጄሪ ሐሳባቸውን አልተቀበለችም። እንዲያውም መልካሙን እዚህ ቤት በፍጹም መቆየት ስለማልፈልግ ስልክህን ስጠኝ ብለዋለች። ዘገየ በአባቱ ምክንያት ቤት ተከራይቶ ወጥቷል። አቶ ገረመው ይህን ጉዳይ ከደላላ ሰምተው እኔም መርዳት ሲገባው እንዴት ይወጣል ብለው ሲቆጩ ፍሬዘውድ ምግብ ለዘገየ ሰርታ ልትወስድለት እንዳዘጋጀች አቶ ገረመው በማወቃቸው እሷንም ከቤት አባረሯት። መልካሙ ለረቂቅ ማንደፍሮ እንዲያመጣ የላከው ኩንታል ጤፍ ተቀዶ በማዳበሪያ የተቋጠረ ነገር ማየቱን ነገራት። በድሉ እንደለመደው አምሽቶ ሲመጣ ከአባቱ ጋር ተጋጨ። የከሰሉን ንግድ ባለቤቱ ፋናዬ እንድትሰራ ከዚህ በኋላ ሰክሮ እበጠብጣለሁ ቢል ከቤት እንደሚባረር አቶ በሻ ነግረውታል። ይህን የሰማነው ባለፈው ክፍል 23 ድራማ ነው። የዛሬውን የረገቡ ፈትሎች ክፍል 24 ድራማ ደግሞ እነሆ።
ዘግሽ ለምን ትንሽ ጋደም አትልም?
ብዙ ተኛው እኮ።
እንዴ ምን ትሰራለህ አሁን? ኋላ መድረክ ላይ ያንጎላጀ ከስራ እንዳትባረር።
እኔ ዘገየ
ጉረኛ። ዘግሽ ገንዘብ አለ?
ለፍሪቲ ሊጠፋ ነው። እንኪ እንኪ ይኸው።
እኔ ዘግሽ እነዚህ ጎረቤቶችን እንዳይጎዱ ፈርቻለሁ።
እንዴ ድስትና መክተፊያ እያዋሱ የሚንከባከቡኝ ሰዎች ምን አድርገው ነው የሚጎዱኝ?
እኔስ መጎዳት የምለው ቃው ማዋሱን አይደል? መልካም ጎረቤት ራስ እንዳትችል ሰነፍ ያደርጋል ሲባል አልሰማህም?
ገባኝ ገባኝ።
ዛሬ ቢላዋ ነገ ማንኪያ እየገዛን ይችን ቤትን ደግሞ ፏ ነው የምናደርጋት።
ቤቶች እንዴት ዋላችሁ? እንዴ Hi ፍሬ።
ታዲያ ሽብሩ
አለን አለን።
አንተ አዲስ ጎጆ ወጪ ቤት ባዶ እጅህን ተንከርፈክ ስትመጣ ትንሽ አታፍርም?
አረ ምርጥ ስጦታ ይዣለሁ።
አንተ ና ና እዚህ ፍራሽ ላይ ተቀመጥ።
ሽብሩ ምሳ ይምጣልህ።
በልቻለሁ ፍሬ በልቻለሁ።
እሺ ያጣጠብኩትን የሰው ድስት ልመልስ እስቲ።
ሂጂ። አንተ እንዴ ምን ልትሆን ነበረ?
ምን ሆንኩ ዜጊ?
ጀርባህ ስር የሸጎጥከውን ጫት እህቴ ቤት ልትመዘው ነበር
እንዴ? ባዶ እጅህን ብለህ ስታሳፍረኝ ታዲያ ምን ላድርግ እኔ? እንዴ
በል በል እንዳታዩ ሸሚዝህን በደንብ ወጥረው።
እኮ ቂማችንን እንዴት ልናደርግ ነው? እሺ
ዘግሽ
እንዴ እንዴ! አቤት ፍሪቲ። እንዴ መክተፊያውን የት ጥለሽ ነው ድስቱን ይዘሽ የተመለሽ?
እኛ ሌላ ስላለን እስክትገዙ ተጠቀሙበት ብለውናል።
የፈራሹ ጎረቤት ሆኑልሻ።
ናይ አይሆኑም። በሰጠኝ ብር አሁኑ ነው ሄጄ የተወሰኑ እቃዎች እገዛለሁ።
በዚህ ፀሐይማ አይሆንም።
ልታቋቁም ስትነሳ በርቺ እንደማለት የምን ማሳነፍ ነው?
ጥላ በረድ ይበልላትና ትሄዳለች። አይሆንም።
አረ ምንም አይደል። እኔ በዛው ቤት ገባላለሁ።
እቤት ጠዋት ሄደሽ ደብተርና ዕቃሽን አላመጣሽም?
አዎ አላመጣሁም።
እና ለምን? ቆይ አሁን ለመምጣት ነው የምትሄጂው?
አይደለም አይደለም ዘግሽ።
እንዴት ነው አይደለም የምትይኝ? ምን ቀረሽ እዛ ቤት?
አረ ዘግሽ ድምፅህን ቀንስ። ምን ሆነሃል
እኮ መልሽልኝ። እዚያ ቤት የቀረሽ ነገር አለ?
ዘገየ ረጋ በልና ተነጋገሩ እንጂ።
አንተ እንዴት ነው የምታስበው? ከቤት ወጥቼ እንዴት ነው የምቀረው?
ከቤት ውጪ ብሎ በሌሊት አባሮሻል።
አባቴ በስካር መንፈስ ይሄን አረገኝ ብዬ ወጥቼ መቅረት አለብኝ?
እናስ ውጪልኝ ስትባይ እምቢ ልትይ ነው?
ዘግሽ እባክህ እንዲያትሁን እንዴ። እኔ እኮ ንዴት ይገባኛል። ምንም ቢበድለን ግን አባታችን እንደሆነ አትርሳ።
ድንቄም አባት
እንደዛ ሰክሮ እየገባ ቆይሽ ባዶ ቤት ውስጥ አንድ ነገር ቢሆን ጸጸቱን ሁለታችንን ስንችለዋለን።
ጉዳዩ ነው። አትሄጂም።
አረ ሽብሩ እባክህ አንድ በለው።
እውነቷን እኮ ነው።
አንተ ዝጋ።
እንዴ ስራ ሲይዝ አባቱን አውላላ ትቶ እህቱን ይዞ ከቤት ወጣ መባላቸው አይቀርም እንዴ? ምን ሆነ ነው አንተ?
ልክ ብለሃል። መጠጥ አናግሮት እንጂ የእውነት ከቤት ማባረሩ አለመሆኑን እኮ እኔ በደንብ አምናለሁ።
እንዴት ይጨክናሉ? ያው ምግብ ሰርታ በምትሰጣቸው ፍሬ ሊጨክን ቢሉስ እንዴ ራሳቸውን እንደሚጎዱ ያውቁታል። እባክህ
ዘግሽ ዘግሽ እባክህ አትቀየመው። እሱን ብንቀየም የእናታችን የእህታችን አጽም ይቅርታ ይቅርታ ያደርግልንም። በሉ እሺ በቃ እናንተ ተጫወቱ። ደግሞ ወደ ስራ ስትሄድ ስትመለስ ራትህን መብላትን እንዳትረሳ እሺ?
አልረሳም።
ደህና ዋሉ ሽብሩ።
ደህና ዋይ ፍሬ፣ ደህና ዋይ። ተመስገን። ምን ሆነ ነው አንተ የምትወግመው ግን? አትሄጂም እያልክ የምትጨቀጭቀው የጫት አራራህን ቆይ የት ልታስገባው ነበረ?
ለሱ ብለህ እንድትሄድ ማጣደፍህን አውቄዋለሁ።
አይ ከኛ ጨቅጫቃ አባት ጋር እርቅ እንዲወርድ ፈልጌ ይመስልሃል? አቤት አቤት ፍሬ ትንሽ ብትቆይ ቅን የጫት ሐራራ በቁሜ ደፋኝ ነበር። ኧረ አሁንም በፍጥነት ዋጥ ዋጥ ካላደረግኩ አይቀርልኝም። ሰንዝሪ ሰንዝሪ ዜጊ
ዘግሽ ቀልበ ቢሷ እህትህ ተመልሻለሁ።
አንተ ፍሬ ተመልሳለች። ይህን ጫት ቶሎ ብለህ ደብቅ እንጂ።
እንዲህ የት አደርገዋለሁ?
ይቅርታ ዘግሽ።
ምንድን ነው? ምን ረሳሽ ፍሬ?
የቤት ቁልፍ ፍራሽ ስር አድርጌዋለሁ።
ከበር ላይ ግቢያ ታዲያ ፍሬ።
አይ ውጭ እጠብቃለሁ።
Shit፣ ጫቱን አይተዋለች። ሳታየው ነው ፍራሽ ስር የከተትኩት። እንግዲህ
አይተዋለች። እባክህ ፊቷ ሲለዋወጥ አይቼዋለሁ።
በቃ ተይው። ምንድን ነው እሱ?
እንዲህ አትበል። ጫት አጠገብ ላልደርስ ለእህቴ ቃል እንደገባው አትርሳ። ወይኔ።
ውይ መጥተሃል እንዴ?
አሁን ደህና ዋልሽ ዊንታና?
ይመስገነው ይመስገነው። ማን ነበረ ስምህን ያልከኝ?
ኤልያስ።
አዎን ኤልያስ። ይቅርታ የሰው ስም መያዝ አይሆንልኝም።
ኧረ ችግር የለም። አንዳንድ ሰው እኮ ስም አይያዝለትም።
አይ ግድ የለም ከእንግዲህ አልረሳውም። ጓደኛስ ታዲያ?
ማ ፋሲል?
ኧረ ይዛሃት የመጣኸውን ቆንጆ ማለቴ ነው።
ሙና ነው። ዛሬ አልመጣችም።
አይ ቤቴን አንድ ቀን ያየው ሰው እንኳን ተመልሶ አይቀርም ነበር። ምን ነው ያልተመቻት ነገር አለ እንዴ?
እንደሱ ሳይሆን ስላላገኟት ነው።
ከሆነ ጥሩ፣ ምንም አይደል። የኔ ነገር ወሬን ስሰልቅ እኮ ጥናትን ረበሽኩ።
ኧረ ችግር የለም።
አጥና አጥና አጥና፣ እንደ ቤት ቁጠረው። ደግሞ የምትፈልገው ነገር ካለም ሳትፈራ እንድትጠይቀኝ። ውይ ረስቼው፣ ጓደኛ ፋሲል እፈልግሃለሁ ጠብቀኝ ብለዋል።
እሺ
በል እስኪ አጥና። እሺ ማንድዬ።
አይ ዊንታና፣ ምን ነው ስጠፋብሽ መደወልሽ ነው?
አትመጣም እንዴ?
ሆቴል ነኝ፣ ትንሽ ስራ ይዣለሁ። ፈለግሽ?
አዎ ያ ልጅ መጥቶ ነበረ። ከመጣ ደውይልኝ አልከኝ።
ማ ኤልያስ?
አዎን። እንደ አሃ ስሙን ማሳምረህ ይዘኸዋልና።
መያዝ ያለበት ስም ስለሆነ አዎ። ብቻውን ነው?
አሁን ገና ገባኝ።
ምኑ ገባሽ?
አይ ጉዳይ አብራው መታ ነበር ካልኩ ቆንጆ ተማሪ እንደሆነ ነው።
ተሳስተሻል።
የጄሪ እናት ናት ብለህ ልትዋሸኝ እንዳይሆን ብቻ።
በድጋሚ ተሳስተሻል እልሻለሁ። ይልቅ በደንብ ተንከባከቢልኝ።
ማን ደፍሮ? ምን ሆኖ ደግሞ የአንድ ተማሪ ነገር እንዲያጓጓ?
ያሰብኩት እቅድ ስላለኝ ነው።
እውነት ከሚማረው የዩኒቨርሲቲ ትምህርት አንዳንድ ነገር መገብየት አስበሃል እንዴ?
ዊንታ፣ እኔ ከምሬ ነው።
እኔ ምንም አልታየኝም። እንደውም ደብተሩንና መጽሐፉን እየዘረጋ ቤቴ መጽሐፍት ቤት አድርጎት እንዴት ደብሮኛል።
እንዴት አድርጎ እንደሚጠቅመን አሳይሻለሁ።
ሙት!
አዎ።
ይሄ ችስታ ተማሪ።
ችስታነቱ አይደል እንደሚፈልገው። ጫት በእኔ ሂሳብ ጋብዘሽ በደንብ አጫውቺ።
እኔ አሁንስ አስጠኚው እንዳትለኝም ፈራው።
ጫት ቤትሽ ዩኒቨርሲቲ ጎን መሆኑን እንዳትረሹ።
ቢሆንስ ለተማሪ አቅም የማይመጥን ቤት እንደሆነ አውቃለሁ።
እሱን ግድ የለም፣ እንዲመች አድርገን እናዘጋጀዋለን።
ከዚያስ?
ከዚያማ እሱን የመሰሉ መዓት ተማሪዎችን እየሳብን ስናጠምድ አይታይሽም? አሁንስ ከዚያስ የሚል ጥያቄ አለሽ? ዩኒቨርሲቲውን ጥሩ ገበያ እናደርገዋለን። ለዚህ መግቢያ እንዲሆነን ያሰብኩት ኤልያስን ነው። ስለዚህ በደንብ ተንከባከቢልኝ።
ሙና፣ እንግዲህ አብሬህ ካልሄድኩ ብለሽ ያስቸገርሽኝ የኤልያስ አዲሱ ሙያ ይህን ይመስላል።
አይ አሪፍ ነው።
ወላሂ?
ወላሂ።
እኔስ ትታዘብኛለሽ ብዬ ፈርቼ ነበር።
የምን ትዝብት?
ያው እንግዲህ የጣዝማ ልጅ በመሆኔ ያለ ጫት አይኔ ተገልጾ ማንበብ አይሆንልኝም።
ግን ቤቱ ውድ መሰለኝ ለመቀመጫ። ለጫት ይህን ያህል እየከፈልክ እንዴት ትችለዋለህ?
ምን ምርጫ አለኝ? በጊዜ fire ተደርጌ ወደ ጣዝማ ከምመለስ እንዲህ ያጠናው መፍጨርጨር ይሻለኛል። ለምን ትንሽ አትሞክሪም?
አይ ለስላሳው ይበቃኛል። ምነው እደብርሃለሁ?
ኧረ በፍጹም እንዴ!
ሴትየዋ ግን የደበርኳት መሰለኝ።
ዊንታና? ኧረ አልደበርሻትም። የፈራሁትስ ረቂቅን ነው።
ተዋት እባክህ።
ተዋት። ማኪያቶ ካልጋበዝኳችሁ ብዬ እዛ ካፌ መታ ስታጣኝ ምን ትለኛለች?
ራሷን ማኪያቶ ጋብዛ ትመለሳለች።
ምን ቸገረኝ? እኔ ጓደኛሽ ነች አጣድፋ ይዛኝ ሄደችው ማለት አያቅተኝ።
በላታ።
ምንድን ነው ግን ሙና?
ምን ኤልያስ?
ይቅርታ፣ መሀላችሁ የተፈጠረ ነገር አለ?
እኔና ረቂቅ መሀል? ለምን እንደሱ ገመትክ?
ባንክ እንድትወስጂኝ ስፈልግሽ ካፌ ተቀጣጥራችሁ እንደቀረሽባት የነገረችኝ መሰለኝ።
አንተን ወደ ባንክ ለመውሰድ የተጣለብኝን ታሪካዊ ኃላፊነት ስወጣ ነዋ።
ይሆናል። ዛሬም ግን ከእሷ ጋር መገናኘቱን ስላልፈለግሽው አብረሽኝ የመጣሽ ስለመሰለኝ ነው።
ኤልያስ፣
የማያገባኝ ነገር እየጠየቅኩ ከሆነ ይቅርታ።
እንደሱ እንድትል ፈልጌ ሳይሆን
የሚያስቀናው ጓደኝነታችሁ መሀል ንፋስ ቢገባ እኔን ደስ ስለማይለኝ ብቻ ነው።
ኧረ መሀላችን የሚፈጠር ነገር አይኖርም። እናቴ ናት የማይሆን ነገር አምጥታ።
እናትሽ?
አዎ፣ መሀላችን አለመግባባት ተፈጥሮ ትንሽ ተጋጭተናል። ይህንን ደግሞ ለረቂቅ ነግራታለች። እሷ ደግሞ ስለ ጉዳዩ በመጠየቅ ከእናቴ ጋር እንድግባባ ትፈልጋለች።
እና አንቺ መግባባቱን ለምን ጠላሽ?
እናቴ በምታስብበት መንገድ የሚቀረፍ አይደለም። ስለዚህ
አልገባኝም።
እባክህ ተወው በቃ። ትንሽ ውስብስብ ያለ ጉዳይ ነውና ይቅር በቃ ተወው። ይልቁንስ ጥናትህን በመረበሼ ይቅርታ። ደግሞ በዛ ላይ ብዙ ብር invest ያደረክበት ጫት ችግሬን በመዘክዘክ አላበላሸው።
ካልሽ እሺ።
ሌላ ሌላ ጨዋታ አምጣ በቃ። ጫት ላይ ብዙ አይነት የሚያስቅ ጨዋታ እንዳለ የሰማው መሰለኝ።
አረ በጣም እንጂ።
እኮ ታዲያ አንዱን ንገረኝ እና አስቀኛ።
እሺ ጥሩ። አንዴ ምን ሆነ መሰለሽ፣ ሁለት ጓደኛሞች፣ ኡፈይ፣ ማነው እባክሽን ምርጥ ጨዋታ ሊያቆረፍድ የደወለው?
እንጃ፣ የውጭ ቁጥር ይመስላል።
ውጭ ዘመድ አለሽ ነው?
ሄሎ።
ሄሎ፣ ከአሜሪካ ነበር የምደውለው። ሙናን በዚህ ስልክ አገኛታለሁ?
ነኝ። ማን ልበል?
ስላረጋገጥኩ ምርጫዬ ውስጥ አካትቼዋለሁ። በግቢ ስልክ የምደውልልሽ ረቂቅ ነኝ።
አውቄሻለሁ እባክሽ። በአንቺ ቤት ሸውደሽኝ ልብሽ ውልቅ ብሏል።
አሳምሬ ነዋ። ከአንቺ ሽወዳ 10 ጊዜ የሚበልጥ።
የቱ ነው ደግሞ የኔ ሽወዳ?
እንደምፈልግሽ እየነገርኩሽ አይደል ሸውደሽኝ የሄድሽው? በእውነት ሙና እንዲህ አይነት ልጅ አትመስይኝም ነበር።
ምን አይነት ልጅ?
ኃላፊነት የሚሰማት ልጅ አድርጌሽ ነበር። ለማንኛውም አሁን ልወቅስሽ አልፈልግም። አቶ ደመረ መጥተው እየፈለጉሽ ነው።
ጋሽ ደመረ?
አዎ፣ አሁኑኑ እንድትመጪ እፈልጋለሁ።
ለምን ይፈልጉኛል?
የቤተሰብ ሚስጥር ማወቅ አልፈልግም።
እዩ ረቂቅ፣ አልገባቸውም። እሳቸው በሚሉት መንገድ ከእናቴ ጋር የሚፈጠር እርቅ የለም።
እሱን አላውቅም። በሽማግሌ ጉልበታቸው እንዲህ ማድከም ግን ይገባል ብዬ አላምንም። ሙና፣ የማስባት አይነት ጨዋ ልጅ ከሆንሽ ግን አሁኑን መተሽ እንድታነጋግሪያቸው ለምንሻለሁ።
አደረስክ?
አዎ።
ከሁለቱ ሰዎች ውጪ ሌላ ሰው ነበር?
ማንም አልነበረም።
እርግጠኛ ነህ?
አዎ። እንዳዘዝከኝ የተከራዩት ክፍል ገብቼ ነው ፖስታውን የሰጠኋቸው።
ጥሩ፣ ወደ ውስጥ እንግባ።
አይ እኔ ማለት ወደ ቤት መሄድ አለብኝ።
ደህና። ነገ ወደ አልባብ ስለምሄድ ምሽት ቤቱን እያመሸ ትቆጣጠራለህ።
እሺ።
የሚያስፈልገውን ነገር ከስራ አስኪያጁ ጋር እየተናገርክ ታቀርብላቸዋለህ። ማማታማ ቅብርጥሴ እያልክ የምሽት ቤቱን ስራ ብትበድል ኋላ ነግሬሃለሁ።
አረ ምንም ችግር የለም።
ጨርሰናል። ገብቼ ምናምን አልቀማምስም ካልክ እንግዶች ስላሉብኝ እኔ ልግባ።
ማንደፍሮ አንዴ።
ምንድን ነው?
አይ አንድ ነገር ልጠይቅህ ፈልጌ ነበር።
ምን? ከአልባብ ስመለስ አይደርስም?
አዎ።
እኮ ፍጠንና ተናገራ።
ይዤ እንድመጣ ካዘዝከኝ ኩንታል ጤፍ ውስጥ
ኩንታል ጤፍ ውስጥ ምን ተፈጠረ? ጨርሰው።
አሽሽ ያየው መሰለኝ።
እውነት? አሽሽ ያየህ መሰለ?
አዎ።
ያየህ መሰለ ወይስ ምንድነው የተደበቀው ብለህ ለማየት ቀደድከው?
አልቀደድኩትም።
እንዳትዋሸኝ። አንተው ነበርክ የቀደድከው። እንዳትዋሸኝ።
ታክሲው ላይ ስንጭነው እንደተቀደደ ደጋግሜ ነግሬሃለሁ። እንዴ ዋናው ደግሞ እኔ የቀደድኩት ወይም በራሱ ተቀደደ የሚለው ጉዳይ ሳይሆን ያየሁት ነገር ምንነት ነው።
ልክ ነህ። ያየኸው ነገር ምንነት ነው ወይስ ያየኸው ነገር ሐሺሽ እንደሆነ ከኔ ማረጋገጥ ፈልገህ ነው?
ይሄን ነገር ጭኖ ማስገባት ህገወጥ ድርጊት መሰለኝ።
ነው እንዴ?
ማንደፍሮ አታሹፍ።
የማሾፍ እመስላለሁ?
ካልሆነ በዚህ ድርጊት ውስጥ መሳተፍ የሚያስከትለውን መዘዝ አሳምረህ የምትረዳው ይመስለኛል።
እያስፈራራኝ ነው እንዴ መልካሙ?
ማስፈራራት?
አዎ ማስፈራራት። ወይስ ወደ ህግ ቦታ ለመሄድ አሰብክ?
በዚህ አይነት ነገር ውስጥ እንዳትገባ የቀረቤታ ኃይል ልመክርህ ነው።
ምክር? ስታየኝ እኔ ማንደፍሮ የሰው ምክር የማዳምጥ ሰው መስላለሁ?
የአንተ አቋም ይሄ ከሆነ እኔን ግን እንዲህ አይነት ተግባር ውስጥ ዳግመኛ እንዳትከተኝ እፈልጋለሁ።
የቀጠርኩህ የማዝህን እንድትፈጽም ብቻ ነው።
የተቀጠርኩት ስራ ልሰራ እንጂ ህገወጥ ነገር ልፈጽምልህ አይደለም።
የዘገየህ አይመስልም? የምሰራውን ተባብረህ ያለ ማቅማማት ለመፈጸም ነዋ።
እንዳልዘገየው ቢያንስ ለራሴ እርግጠኛ ሆናለሁ።
መልካሙ፣ ምንም ምርጫ የለህም።
እውነት?
አዎ፣ ያየኸውም በዝምታ ከመያዝ ውጪ አዎ፣ ምንም ምርጫ የለህም።
ልታስፈራራኝ አትሞክር።
የፈለግኩት ላስፈራራ ሳይሆን ላሳስብህ ነው።
ካልሆነ ከስራ አባርርሃለሁ ነው?
እሱ ትንሹ ነገር ነው።
ከእኔና አንተ ውጪ ስለዚህ ነገር አባቴም ሆነ ሌላ ሰው ጆሮ ወሬ ቢደርስ ያኔ ማንነቴን አሳያለሁ።
እናያለን።
ማንደፍሮ ጅል እመስልሃለሁ? ከአንተ ቀድሜ የማስብና የምዘጋጅ ብልጥ ነኝ። እንዴት ብለህ አትጠይቀኝ።
የሚጠቅመኝ አይመስለኝም።
የጤፉን ኩንታል እንደቀደድከው አውቄ ነበር።
አልቀደድኩትም ብዬ እንድታምነኝ ለማድረግ መድከም አልፈልግም።
ቀደህ እንዳየኸው ስለማውቅ የአሁኑን ፖስታ ለሰዎቹ እንድታደርስ ላኩ።
ፖስታውንም ቀዶ እያየ ይሆናል ብለህ ልትፈትነኝ አይደል?
አይደለም፣ አይደለም። ገንዘቡን የምታደርስላቸውን ሰዎች አይተህ ጥንቃቄ እንድታደርግ፣ አሻፈረኝ ብለህ አንዲት እርምጃ ብትራመድ የከፈልኳቸው ሰዎች ጥሩ አድርገው ዋጋ እንዲከፍሉ አዛቸዋለሁ። አስብበት። ማንደፍሮን ገደል ልታስገባ ስታስብ አንተው ገደል እንዳትገባ አስብበት።
ዘገየ በጓደኛው በሽብሩ አማካኝነት ጫት እየለመደ ነው። ከዚህ በኋላስ ወዴት ያመራል? ማንደፍሮ ሌሎች ተማሪዎችን ወደ ጫት ቤት እንዲያመጣ ኤልያስን ለመያዝ ፈልጓል። ይሳካለት ይሆን? በዚህ ላይ ማንደፍሮ የሚያስገባውን ሐሺሽ መልካሙ በማየቱና ማንደፍሮን ከዚህ ህገወጥ ተግባር እንዲታቀብ ቢነግረው ዝቶበታል። በመልካሙ ላይ ምን ችግር ይፈጥርበታል? መልካሙ ዛቻውን ፈርቶ ያፈገፍግ ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ ማዋይሽ ዘውዱ እንደ ረቂቅ፣ ዘናሽ ጌትነት እንደ ፍሬ ዘውድ፣ አማን ገብረ ማርያም እንደ ዘገየ፣ ብንያም ደረሰ እንደ ሽብሩ፣ ወርቅናት አለሙ እንደ ዊንታና፣ ራሄል ተሾመ እንደ ሙና፣ አብዱል ሐኪም መሐመድ እንደ ኤልያስ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።